ሰላም ጤና ይስጥልኝ፣ እንደምናላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው በአንድ አጭር ዜና ወደ እናንተ መጥቻለሁ። የዛሬው ዜና ደግሞ የሚያተኩረው ዘማሪት ሊሊ ወይንም ቃል ኪዳን ጥላሁንን በተመለከተ ይሆናል። አብራችሁኝ ቆዩ። በበርካታ የዝማሬ አልበሞቿ በብዙ ባርካናለች። ሁሉም አልበሞቿ ደግሞ ተሰምተው የማይጠገቡ፣ ብዙ ክፉ ቀናት እየሰማን የተጽናናንባቸው፣ ብዙ ምድረ በዳዎችን እያዳመጥን የተሻገርንባቸው ድንቅ ቅኔዎች ናቸው። ሰማያዊ ቅኔዎቿ በመንፈሳችን ከተማ ላይ የአምልኮን ጅረት ፈጥረው ዳግም የፍቅራችንን ኪዳን ከኢየሱስ ጋር አድሰውልናል። ከጌታ የፍቅር ልብ ውስጥ የፈለቁ መዝሙሮቿን እያዳመጥን ነፍስ ያልቀረልን ብዙ ጊዜ አለ። ቃል ኪዳን ጥላሁን አሊያም ሊሊ ጥላሁን ሲባል የማያውቃት የፕሮቴስታንት ሃይማኖት ተከታይ አለ ብዬ አላምንም። እንኳንስ የፕሮቴስታንት ሃይማኖት ተከታይ ቀርቶ የሌሎችም ሃይማኖት ተከታዮች ሊሊን ጠንቅቀው ያውቋታል። ምክንያቱም ሊሊ በዝማሬዎቿ ያልገባችበት ቤት አለ ብዬ አላምንም። የሊሊ ዝማሬዎች አንዳች ኃይል አላቸው። በሊሊ ዝማሬ ብቻ ብዙዎች ወደ ጌታ መጥተዋል። ዛሬ ትልልቅ የቤተ ክርስቲያን አገልጋዮች ሆነዋል። የሕይወት ምስክርነታቸውን ሲሰጡ ከጫት ቤት፣ ከመጠጥ ቤት በሊሊ ዝማሬ እንደመጡ እያለቀሱ የሚናገሩ በርካታ አገልጋዮችና ምዕመናኖች አሉ። ምክንያቱም የሊሊ ዝማሬ ከስጋ አውጥቶ አንዳች ኃይል ወዳለው ዓለም በእውነት በመንፈስ ስለሚከት። ሊሊ ዘመኗንና ወጣትነቷን ሙሉ ለጌታ ሰጥታ ከገጠር እስከ ከተማ በመላው ዓለም ለወንጌል በዝማሬዎቿ ትልቁን ዋጋ የከፈለች የወንጌል አርበኛ ነች። ሊሊን በቅርበት የሚያውቋት ስለ ሊሊ ብዙ ሊናገሩላት ይችላሉ። ከሁሉም በላይ ግን የሊሊ ዝማሬዎች ስለ ሊሊ ብዙ እጅግ ብዙ ይናገራሉ። በዝማሬዎቿ የማትጠገበው ሊሊ 6 አልበሞችን ለክርስትና እምነት ተከታዮች ለምስጋና፣ ለአምልኮ፣ ለንስሐ፣ ለጸሎት የሚያነሳሱ እጅግ በርካታ ዝማሬዎች አሏት። ሊሊ ላለፉት በርካታ ዓመታት በጌታ ቤት ብዙ ዋጋና በብዙ መሰናክል ውስጥ አልፋ እስካሁን በጽናት ቆማ አሁንም ጌታዋን ታመልካለች። አሁንም ድረስ በሞገስና በጥበብ ብዙዎችን ወደ ጌታ ታመጣለች። ሊሊ የጠራትንና ጥሪዋን ስለምታውቅ በትጋት እስካሁን በጌታ ቤት ውስጥ ለብዙዎች እንደ ትልቅ የጽናትና የብዙ ነገሮች ተምሳሌት ሆና ታገለግላለች። በዚህም አገልግሎቷ ዛሬ ላይ ደርሳለች። በብዙ የአገልግሎት መሰናክሎች አልፋ እዚህ የደረሰችው ሊሊ ዛሬ ላይ እንደገና ያላሰበችው አንድ ትልቅ ነገር ገጥሟታል። በዚህም ልቡ አዝኗል። ካልዘራበት ለማጨድ፣ ካልወቃበት ወደ ጎተራ ለመክተት በገንዘብ ፍቅር ናላው የዞረ፣ የወንጌሉ ቃል ያልበራለት የዘማሪ ሊሊን ቁጥር 7 አልበም ያለ ዘማሪዋ ፍቃድና እውቅና ከቶም ባላሰበችው ሰዓት ከስቱዲዮ ወጥቶ ለገበያ አቅርቦታል። ዘማሪ ሊሊ በሁኔታው ግራ የተጋባችና ያልጠበቀችው ክስተት የገጠማት ሲሆን ምንም በማታውቀው ሁኔታ መዝሙሮቹ ሳያልቁ በችኮላ ገንዘብ ለማግኘት ሲባል ለሽያጭ መቅረባቸው አሳዝኗታል። ዘማሪ ሊሊ ከዚህ በፊት 6 ያህል አልበሞች ሰርታ ያቀረበች እንደመሆኑ መጠን በዚህ ስርቆት ገንዘቡ ሳይሆን እያሳሰባት መዝሙሮቹ የተሸራረፉና ያላለቁ መሆናቸው እንዲሁም በድንገተኛ ሁኔታ ገበያ ላይ ቀርበው መስማቷ ቅር እንዳሰኛት ለማወቅ ተችሏል። የሰው መዝሙር ያለ ባለቤቱ ፍቃድ ለሽያጭ ያቀረበው ግለሰብ የታወቀ ሲሆን መዝሙሮቹን እንዲያወርድ ተነግሮታል።
ይህንን የማያደርግ ከሆነ አስፈላጊውን የሕግ አግባብ በመከተል እንዲያወርድም ይገደዳል። እንግዲህ ክርስቲያኖች በሙሉና በዘማሪ ሊሊ የተጠቀማችሁ የተባረካችሁ ወገኖች ይህንን የዘማሪ ሊሊ ቁጥር 7 አልበም ከ iTunes ም ሆነ ከማንኛውም የመገበያያ አውታር ላይ እንዳትገዙት እናሳስባለን። ምክንያቱም ሙሉ መዝሙሩን የያዘ እንዳልሆነ ተገንዝባችሁ የተሸራረፈ መልእክት የያዘን መዝሙር እንዳትገዙና ትክክለኛው መዝሙር በትክክለኛዋ በዘማሪዋ ፍቃድ ሲለቀቅ እንድትገዙ እናሳስባለን። ከዘማሪዋ እውቅና ውጪ የተለቀቀውን መዝሙር ባለመግዛት ከዘማሪዋ ጎን እንድትቆሙም እናሳስባለን። ከዚሁ ጋር በተያያዘ የዘማሪ ሊሊ ወንድም ተወዳጁ ዘማሪ ዳግማዊ ጥላሁን በፌስቡክ ገጹ ላይ እንዲህ ሲል አስነብቧል። ሊሊ ጥላሁን ተሰርቶ ያላለቀ መዝሙሯ ተለቀቀ። ተሰርቶ ያላለቀውና ፍጹም ከእርሷ እውቅናና ፍቃድ ውጪ የሆነው አልበም በተለያዩ ቦታዎች ሐሰተኛ ፖስተር ተሰርቶለት ቁጥር 7 ተብሎ በሽያጭ ላይ ይገኛል። መዝሙሮቹን ከማስወረድ ባለፈ በሕግ ለመጠየቅ ሲዲውን ገዝቶ የነበረው ግለሰብ እርምጃ ጀምሯል። እዚህ አሜሪካን ደግሞ በዚህ ጉዳይ ከገንዘብ ቅጣት ባለፈ እስራት እንዳለም ይታወቃል። ዝርዝሩንና ይህንን ሕገወጥ ተግባር የፈጸመውን ግለሰብ ስምና ማንነት እንዲሁም አጠቃላይ የማጭበርበር ሂደቱን በተመለከተ በቪዲዮ እናቀርብላችኋለን። በድጋሚ ለማሳሰብ መዝሙሮቹ ተሰርተው ያላለቁና ተቆራርጠው ለሽያጭ እንዲያመች ብቻ የተዘጋጁ በመሆናቸው እንዳትታለሉ በማለት ዘማሪ ዳጊ ጥላሁን በፌስቡክ ገጹ ላይ አስነብቧል። ውድ የአሹ ዊነር ቤተሰቦች እንግዲህ ከመረጃው እንደተረዳነው በጣም የምንወዳትና የምናከብራት ሊሊ ጥላሁን መዝሙሯ መሰረቁ በጣም ነው እኔንም ያሳዘነኝ። ምክንያቱም እንግዲህ ብዙ ነገር ለፍታበታለች። እሷም እንደገና ደግሞ ለማሳተምም ምንም ለማድረግ ገንዘቧንም አውጥታበታለች። ጉልበቷንም ጊዜዋንም ፈጅታ የሰራችውን መዝሙር እንደዚሁ በቤቱ ተቀምጦ ዝም ብሎ እንዲሁ ካልዘራበት ለማጨድ መጣር በጣም የሚያሳዝን ጉዳይ ነው። ይህን አይነት ተግባር በሊሊ ላይ ብቻ ሳይሆን በተለያዩ ዘማሮች ላይ ከዚህ በፊት ሲፈጸሙ አይተናል። በጣም አስነዋሪ ተግባሮች ናቸው። እንደዚህ ማድረጉ ለምን እንዳስፈለገም አልገባኝም። ምክንያቱም ዝም ብሎ በቤቱ ተቀምጦ ሰው እንዴት የሰውን ንብረት እንደዚህ ወስዶ በግላጭ አውጥቶ ለመሸጥ ይሞክራል? በጣም ያሳዝናል። እንግዲህ ከመረጃው ላይ እንደሰማችሁት የሊሊ ቁጥር 7 ገና አልተሸጠም። ማንኛችሁም እንዳትገዙ እያሳሰበች ነው። ሊሊም ዳጊም እያሳሰበ ነው። እኔም እንደ አሹ ዊነር ሚዲያ ይህንን አሳስባችኋለሁ። ትክክለኛውን ዘማሪዋ በምታወጣበት ሰዓት ትክክለኛውን መዝሙር በመግዛት ዘማሪዋንም አገልግሎቷንም መደገፍ በሚገባን በዚህ ሰዓት ልንደግፋት ይገባል እንጂ እንደዚህ ሰርቀው ከሚያወጡ ሰዎች ጎን መቆም የለብንም። iTunes ላይ የሚሆን አማዞን ላይ የሚሆን በማንኛውም የመሸጫ አውታሮች ላይ የሊሊን ቁጥር 7 ስታገኙ ignore በማድረግ መተው ነው እንጂ ያለባችሁ እንዳትገዙት እናሳስባለን። ዋናው ሲወጣ ሊሊ በራሷም ትናገራለች። እንደገና ደግሞ ወንድሟም ዳጊም ሌሎችም ይናገራሉ። በግላጭ ይሸጣል። ያን ጊዜ ሁላችሁም የሊሊን መዝሙር በመግዛት ትባረኩበታላችሁ ማለት ነው። ይህንን መዝሙር ደግሞ ባለመግዛት እንደዚህ የሚያደርጉ ሰዎችንም መቅጣት ግድ ይላል። ምክንያቱም ዛሬ ላይ ከተሸጠላቸው ብዙ ገንዘብ ካገኙበት የሌሎችንም ዘማሪዎችን እንደዚህ እየሰረቁ ገበያ ላይ እያወጡ የራሳቸውን ሀብት ለማካበት የሚጥሩ ሰዎች ስለሚነሱ ማለት ነው። ይህንን ዝማሬ ባለመግዛት እንደዚህ አይነት ሕገ ወጥ የሆኑ ሰዎችን እንድንቀጣቸው እኔም ጥሬን አቀርባለሁ። እግዚአብሔር ቢወድና ቢፈቅድ የዚችን የተወደደች ዘማሪ የሕይወት ታሪክ ካገኘውና ከሰጡኝ ወይንም ደግሞ መረጃውን ሙሉን ካገኘው ይዤላችሁ ልቀርብ እንደምቀርብ ቃል እየገባው የዛሬውን ፕሮግራሜን በዚህ አበቃለሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ። ተባረኩ።